ወደ መጀመሪያው አርዕስት ስንገባ ትንሽ ስለ እኔ background ለመስጠት ልሞክራለሁ። ምናልባት የት ተወልጄ እንዳደግኩ የማታውቁ ከሆነ ሀረር ነው ተወልጄ ያደግኩት። ስለ ሀረር እንግዲህ ብዙ ሰው የሚያውቀው ነገር አለ። የፍቅር ሰዎች፣ ተግባቢ ሰዎች የሚል ነገር፣ ተንኮል የማያውቁ ሰዎች ብዙ የሚባል ነገር አለ። አንድ ነገር ግን ብዙ ሰው ላያውቅ ይችላል ብዬ የማስበው የሀረር ልጆች በየቀኑ motive ኣችን ምንድን ነው? ይህንን ታውቁ ነበር ወይ? እዚ ሀገር ካልተወለዳችሁ ላታውቁ ትችላላችሁ። ጠዋት ስንነሳ ብዙዎቻችን ብዙ ጊዜ የምንነሳው አርፍደን ነው። ምክንያቱም ጫት ቅመን አምሽተን ጨብሲ በጣም late ሆኖ ስለምንተኛ አርፍደን ነው የምንነሳው። መጀመሪያ ስንነሳ ግን motivate የሚያደርገን ምን እንደሆነ ታውቃላችሁ? ከሰዓት ጫት የመቃሚያ ገንዘብ ማግኘት ነው። ጫት የመቃሚያ ገንዘቡ ከተገኘ ወይም ደግሞ አብረን የምንቅመው ሰው ካገኘን ሁለተኛው motivation ኣችን ደግሞ ጨብሲ ነው። ከዛ ደግሞ ፓርቲ የት ነው? ከቃምን ከጠጣም በኋላ በዛ አይነት ሁኔታ ውስጥ ነበረ እኔ እንደ teenager እንደ ወጣት ያደግኩትና ይሄ ዩኒቨርሲቲ መግባት፣ መሪ መሆን፣ entrepreneur መሆን luxury ናቸው፣ አናስበውም። በእኛም ሰፈር ውስጥ እንደዛ አይነት ዩኒቨርሲቲ የገባ ወይም ደግሞ entrepreneurship ላይ leadership ላይ focus የሚያደርግ የለም። በቃ በየቀኑ በእንደዚህ አይነት ሁኔታ ውስጥ ነው የምናልፍ የነበረው እና ምናልባት ጥያቄ የሚፈጠርባችሁ እንዴት ነው ታዲያ ከዛ አይነት environment ውስጥ ልትወጣ የቻልከው የሚለው ጥያቄ ሊፈጠርባችሁ ይችላል። የተወሰኑ ነገሮች ላሳያችሁ ሞክራለሁ። አንድ ግን metaphor ልግለጽላችሁ። ሀረር እያለሁ ወይም ኢትዮጵያ እያለሁ motivation አገኝ የነበረው ልክ በማንኪያ ላይ ያለ ውሃ ውስጥ እንደ መዋኘት ከሆነ አሁን ያለሁት ግን ባህር ውስጥ ያለ ውሃ ውስጥ እንደሚዋኝ አሳ አድርጋችሁ ልታዩ ትችላላችሁ። ምክንያቱም እኔ የማውቀው በግሌ አንድም የ motivational speaker፣ coach፣ consultant አልነበረም እዚያ ሀገር በፈረንጆቹ 2005 እስክመጣ ድረስ። የሁሉ ነገር የተቀየረው ግን አንድ ቀን እኛ ሰፈር መምህር ነበረ ጋሽ ሮማን ባዩ የሚባል እና ከጓደኞቼ ጋር እንግዲህ ያው እንደ ወጣት ቅዳሜ ቀን ነው እየተጫወትን እኛ ከነሱ ቤት ጎን እየተጫወትን እያለን ወጣ ይልና አንድ እግሩ ከውጭ አንድ እግሩ still የእሱ ቤት ውስጥ እያለ እጁን እንዲህ አድርጎ እንድመጣ ይጠራኛል። እንግዲህ የሀረር ኑሮ ካላወቃችሁ ሁሉም አባት ሁሉም እናቶች አባታችሁ እናታችሁ ናችሁ። ስለዚህ የምንፈራው የምናከብረው አንድ መምህር ና ብሎ እንዲህ ሲጠራኝ ያሰብኩ ምን ስህተት ሰራው? ምን ሊቆጣኝ ነው? ሊመታኝ ነው? የማውቀው ነገር የለም። ከጠራኝ በኋላ እኔ እየመጣሁ እያለሁ ቤቱ ውስጥ ገባ ብሎ ሁለት መጽሐፍቶች ያወጣል። እኔ መጽሐፍት እጄ ላይ እነኛ መጽሐፍቶች ሲያስቀምጥ አልገባኝም። እነኚህ መጽሐፍቶች አውሼሃለሁ፣ አንብበህ ስጨርስ መልስ ብሎ ብዙም ሳያብራራልኝ ሄደ። መጽሐፍቶቹን ሳያቸው በእንግሊዝኛ ናቸው። አንደኛው መጽሐፍ What Manner of a Man የሚል የማርቲን ሉተር ኪንግ biography ነበረ። ሁለተኛው ደግሞ የዴል ካርኔጊ How to Win Friends and Influence People የሚል ነበረ። እንግሊዝኛ ትንሽ ባቅም ያው high school ውስጥ እንግሊዝኛ አንዱ official language ስለሆነ የተወሰነ ባቅም እንግሊዝኛ መጽሐፍ አንብቤ በተለይ motivation ላይ ያለ personal development ላይ ያለ መጽሐፍቶች አንብቦ መረዳት ለመቻል አለመቻሌ እርግጠኛ አልነበርኩም። Textbook አነባለሁ። Library አለን። 1 ሰዓት ነው 2 ሰዓት walk አድርጋችሁ ነው ከተማ ወጥታችሁ library ያለው። Library ዎች ውስጥ ደግሞ motivational book፣ personal development books የሚባል እንደዚህ አይነት መጽሐፍቶች የሉ። ነገር ግን በጣም thankful ነበርኩኝ። ለምን ከነኛ ከጓደኞቼ መሃል እንዴት መረጠኝ፣ እንዴት ይህን ነገር ወስጄ አንብቤ እንደምቀየር አመነብኝ እና በዛን ወቅት በራሴ ላይ ማላምን ሰውዬ እሱ ስላመነብኝ confidence ጨመረልኝ። ወሰንኩ። ሁሉን ነገር ጥዬ ቁጭ ብዬ እነኚህ መጽሐፎች እስካነብና እስክጨርስ ድረስ አልወጣም አልኩኝ። ብታምኑኝም ባታምኑኝም እነኛን መጽሐፍቶች ባላነብ ኖሮ ዛሬ እዚህ ጋር አልደርስም። ብዙዎቹ የእኔ ጓደኞች ዩኒቨርሲቲ መግባት ከዛ በኋላ እኔ ያረኳቸውን ነገር ማድረግ አልቻሉም። ከኔ የተሻለ እውቀት፣ ከኔ የተሻለ ጸባይ፣ ከኔ የተሻለ intellect ሳይኖራቸው ቀርቶ አይደለም። Exposure አላገኙም።
እኔ ለእነኛ መጽሐፍቶች exposure በማግኘቴ ምክንያት ውስጤ motivation መጣ። Communication ላይ መስራት እንዳለብኝ ገባኝ። መሪ መሆን እንዳለብኝ ገባኝ። ዓላማ ሊኖረኝ እንደሚገባ አመንኩኝ። ወዲያው የወሰንኩት ምን እንደሆነ ታውቃላችሁ? በጣም motivate ከመሆኔ የተነሳ የወጣት ማህበር ማቋቋም አለብን አልኩና በቃ ጓደኞቼን የማውቃቸውን ሁሉ ሰብስቤ የምስራቅ ጮራ የሚባል ወጣቶች ማህበር አቋቋምን። ብዙም ሳልቆይ motivation በጣም ስለመጣ ቁጭ ብዬ ማጥናት ጀምሬ ዩኒቨርሲቲ ማለፍኩ። አዲስ አበባ ዩኒቨርሲቲ ገባሁ። እዛ ጋር ብቻ አላቆምኩ። አዲስ አበባ ዩኒቨርሲቲም ስገባ እኔ እንዳውም የተመደብኩት የደብረ ዘይት እንስሳት ሕክምና ፋክልቲ ውስጥ ነው። ማንም ከዛ ለተማሪ መሪ ተወዳድሮ አያውቅም። እንዳውም አስታውሳለሁ የተወሰኑ የተማሪ መሪዎች በምወዳደር ጊዜ አንዱ ከ law faculty ነበር፣ አንደኛው ከፋርማሲ ነበር እና አንደኛው በተለይ honest ሆኖ በትክክል ይነግረኝ ነበር። እንዲ አንተ እኮ የእንስሳት ሕክምና እንዳውም ያበሳጨኝ ሁሉ ይሞክር ነበረ እየጠቀሰ veterinary medicine ሰዎች እኮ እንዲህ አይነት ነገር ውስጥ መግባት የለባቸው፣ ምን ያውቃሉ፣ እንስሳት ያክሙ፣ የሚያበሳጭ ነገር ይለኝ ነበረ። አብረን ልንወዳደር ስንል ማለት ነው። ነገር ግን እኔ እነኛም መጽሐፍቶች አንብቤ motivated ሆኜ reflect አረግ ስለነበረ፣ በተዘጋ ቤት ውስጥ ሆኜ መናገር practice አረግ ስለነበረ፣ በተዘጋ ቤት ውስጥ ሆኜ interview ሰጥ ነበረ ለጋዜጠኞች በምናቤ ማለት ነው። ስለዚህ ለቦታው ተዘጋጅቼ ነበረ። እናም overwhelming በሆነ vote የአዲስ አበባ ዩኒቨርሲቲ የተማሪዎች ፕሬዚዳንት ሆኜ ተመረጥኩ ማለት ነው። እዛ ጋር ብቻ አላበቃም። ወደ ሶስት የሚሆኑ የአፍሪካ ሀገሮች ሄጄ የተለያዩ ስብሰባዎች እካፈል ነበር፣ እጋበዝ ነበር። ኤምባሲዎች ሳይቀሩ ይጋብዙኝ ነበረ። ብዙ exposure ኦች አገኝ ነበረ እና በእውነት በእውነት እዚህ ሀገር ስመጣ ወዲያውን ተስፋ እንዳልቆርጥ ካረጉኝ ነገሮች የዛን ጊዜ የተፈጠረ motivation ነው። ከመውጣቴ በፊት ደግሞ ምን happen አደረገ? አንድ movement ነበር፣ QuestNet የሚባል የ network marketing movement ነበረ። ምናልባት እስክንድር ካሳ የሚባል ካወቃችሁ እሱ የሚመራው ነበር እና እዛ ተጋብዤ ሄድኩኝ። እዛ ደግሞ ለተለያዩ መጽሐፍቶች exposed ሆንኩ። አንዱ መጽሐፍ Rich Dad Poor Dad ነበረ። አንደኛው ደግሞ Power of Positive Thinking፣ ሌላኛው ደግሞ I think Power of maybe Law of Attraction፣ እንዲህ አይነት መጽሐፍቶች የ motivation መጽሐፍቶች exposed ሆንኩኝ ማለት ነው። እና አመንኩ። የዚያን ጊዜ ነው በቃ entrepreneur መሆን እንዳለብኝ፣ employer መሆን እንዳለብኝ፣ የተሻለ ህይወት መምራት እንዳለብኝ ደግሞ እነኛ አሳመኑኝ። ወዲያው ግን ወደዚህ ሀገር መጣሁ። የሚገርማችሁ እዚህ ሀገር ስመጣ፣ እዚህ ሀገር ከኖራችሁ ወይም ሌላ ሀገር እንደ ስደተኛ ከኖራችሁ የምታውቁት አንድ ነገር አለ። ከ scratch ነው የምትጀምሩት። እኔ እንግዲህ አዲስ አበባ እያለሁ እንዳልኳችሁ የተማሪ መሪ ነበርኩ። ብዙ actively involve አደረግ ነበር ሀገር ውስጥ፣ በተለይ multi party system እንዲኖር፣ ኢትዮጵያ ውስጥ የ market economy እንዲኖር፣ አማራጭ የፖለቲካ system እንዲኖር ለሀገራችን እድገት ወሳኝ ነው ብዬ አምን ነበር። እነኛ ነገሮች ሁሉ ገብቼ actively involve አደረግ ነበረ። የምሰራበትም international research organization ስለነበረ ከአሜሪካኖች፣ ከፈረንሳዮች ጋር፣ ከተለያየ ሀገር ከመጡ ሳይንቲስቶች ጋር ሰራ ነበር እና እነኛ exposure ኦች ብዙ confidence ኤን ጨምረውት ነበረ። ነገር ግን እዚህ ሀገር ስመጣ even accent ኤን እንኳን understand አያደርጉትም ነበር። በጣም የማስታውሰው የቪዛ officer ሯ አሜሪካዊት ወጣት ሴት ልጅ ነበረች እና ለ interview ስቀርብ እሷ ጋር በጣም impress ሆና "Wow አስግድ, which school did you go? Your English is good" አለችኝ እና I was like, "Wow." እና ያው እዚህ ጋር ላይ shoulder ኣችሁን tap የምታደርጉት አለ አይደለ? I didn't know I had እንደዚ አይነት ጥሩ እንግሊዘኛ የሚባል። ከዛ ደግሞ በጣም በቃ ለምን ወደ አሜሪካ ትሄዳለህ? በቃ አንተ እኮ ብዙ ነገር ታውቀዋለህ ምናምን በቃ ካበቼ ማለት ነው። እንግዲህ እንደዛ አንድ አሜሪካዊት ያደነቀችው እንግሊዘኛ፣ ያደነቀችው personality እዚህ ሀገር ስመጣ ከዜሮ መጀመር ነበረብኝ። እንግዲህ እሷ የዛን ጊዜ እኔን እንግሊዘኛ ያደነቀችው እንግሊዘኛ ጥሩ ስለነበረ እንዳልሆነ በኋላ ነው የገባኝ። እሷ ያደነቀችው እኔን አወዳድራኝ ከሌላ ኢትዮጵያውያኖች ጋር እዛ locally ደግሞ የኢትዮጵያን accent ስለለመደችው ሊሆን ይችላል። እዚህ ሀገር ግን በቃ ራሴን ያስደግሙኝ ነበረ። ምን አልክ፣ what did you say የሚል ብዙ በሳጭ ነበረ። ከዛ ውጭ ደግሞ የራሴን አይነት profession ሄጄ ስፈልግ እንደዚህ አይነት opportunity ዎች የሉም። በቃ almost ከ scratch መጀመር ነበረብኝ እና በጣም በቃ initially ተስፋ የሚያስቆርጥ ነገር ነበረ።
ተስፋ ቆርጬ ግን ያላቆምኩት ግን እንዳልኳችሁ ከ motivational መጽሐፍቶች፣ ከ motivational speaker ኦች፣ ከተለያዩ ራስን ከሚያንጹ ነገሮች exposed ስለሆንኩኝ ያንን አስቸጋሪ ተስፋ የሚያስቆርጥ ነገር overwhelm ማድረግ ቻልኩ። አስታውሳለሁ እንደመጣሁ እዚህ ሀገር ለተወሰኑ ለማቃቸው እዚህ አካባቢ ላሉ፣ አሜሪካ ዲሲ አካባቢ ላሉ፣ በቃ ማስተርሴን ሰርቼ ከዛ በኋላ PhD ን ሰርቼ የ motivational speaker፣ የ coaches እንደዚህ ነገር ሆናለሁ ስላቸው ይስቁ ነበር። አንዳንዶች ነው በጣም እያዘኑልኝ እየወሰዱኝ ይሄው ማስተር ሰርተው PhD ሰርተው በዛ በተመረቁበት ስራ እየሰሩ አይደለም። እዚህ ሀገር tough ነው። እንዳንተ ያለ ጥቁር፣ እንዳንተ ያለ accent ያለው ሰው ኢትዮጵያዊ በምንም ተአምር አንተ እንደምታስበው እንደዚህ successful እዚህ ሀገር ሊሆን አይችልም እና ያው አርፈህ ተቀመጥ የሚል አይነት ምክር ነው የሚሰጡኝ የነበረው። እኔ አልፈርድባቸውም፣ ለእኔ ከማሰብ ነው። በአጭሩ because ለተለያዩ personal development መጽሐፍት፣ motivational speakers፣ coaches፣ consultants exposed ሆኜ ስለነበረ ያንን ከባድ የነበረ የስደት ኑሮ ቶሎ overcome አድርጌ passion ኔ የነበረው ነገር ሌሎችን ማበረታታት፣ አላማቸውን እንዲያውቁ ማድረግ፣ leader እንዲሆኑ፣ entrepreneur እንዲሆኑ እና ከራሳቸው አልፈው ለሌሎች እንዲተርፉ ማነቃቃት፣ ማስተማር፣ coach ማድረግ፣ support ማድረግ ነው። አሁን ያንን የምሰራው እየተከፈለኝ ነው ማለት ነው። ሲጀመር እዚህ ሀገር ግን በ accent ኤ ምክንያት፣ የዚህን ሀገር system ባለማወቄ ምክንያት እንደኔ ያለ ጥቁር የሆነ immigrant የሆነ ኢትዮጵያዊ የሆነ በዚህ field ስላልነበረ በጣም depress የሚያደርግ ተስፋ የሚያስቆርጡ ነገሮች ነበሩ። ያንን ያልሆነው ግን ለምንድን ነው? እንዳልኳችሁ ለእንደዚህ አይነት resource ኦች፣ ለመጽሐፍት፣ ለ motivational speaker ኦች ለእንደዚህ exposed ስለሆንኩ ይመስለኛል ያን ጊዜ ያለፍኩት እንጂ እኔ ከሌላው ሰው የተለየ IQ ወይም የተለየ እድል ወይም የተለየ ማንነት ኖሮኝ አይደለም።